አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ግንቦት 18 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝቶቻችን የምናገራችሁን አበይት ጉዳዮች እንደሚከተለው እናስታውቃችሁ። የመገናኛ ብዙኃን ባለሙያዎችን በሕግ ቁጥጥር ስር የማድረግ ወታደራዊ ኦፕሬሽኑ በአዲስ አበባና በሸዋ አካባቢ ተስፋፍቶ መቀጠሉ ተሰምተዋል። ዛሬ በአዲስ አበባ ታዋቂው ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች መያዙ እየተሰማ ነው። በሰሜን ሸዋ ፋኖዎች እየተሳደዱ ስለመሆኑ እየተሰማ ነው። የዞን አስተዳደር ደግሞ 302 ግለሰቦችን በቁጥጥር ስር አውያለሁ ሲል ሪፖርት አድርጓል። በመረጃ ቅኝታችን ዝርዝሩን የምናገራችሁ ይሆናል። ወደ ውጭ ወጣ ብለን ከአምስት የግድያ ሙከራዎች የተረፉትን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ጉዳይ የምንመለከት ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ቀዳሚው ጉዳያችን አመራን። አፈናው በአዲስ አበባና በሸዋ አካባቢ ተስፋፍቶ መቀጠሉ ተሰምተዋል። ዛሬ በአዲስ አበባ ታዋቂው ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች መያዙ ተሰምተዋል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ዕለተ ሐሙስ ግንቦት 18 ቀን 2014 ዓ.ም ረፋዱን ከቢሮው በጸጥታ ኃይሎች መወሰዱን ባልደረቦቹ ለመገናኛ ብዙኃን አስታውቀዋል። ጋዜጠኛ ተመስገን ዛሬ ሐሙስ ግንቦት 18 ቀን ከቀኑ 5 ሰዓት ገደማ በቁጥጥር ስር የዋሉት የሲቪል ልብስ የለበሱና ጠመንጃ ያነገቱ የጸጥታ ኃይሎች መሆናቸውን ነው ባልደረቦቹ ለመገናኛ ብዙኃን ይፋ ያደረጉት። በኢትዮጵያ መንግስት እንደዚሁም አለፍ ሲልም ደግሞ በሀገር መከላከያ ሰራዊት አንዳንድ እንቅስቃሴዎች ላይ የሰሉ ትችቶችን እንደዚሁም መጣጥፎችን በማውጣት የምትታወቀው የፍትህ መጽሔት ባለቤት የሆነው ተመስገን ደሳለኝ ከቢሮው በጸጥታ ኃይሎች ተይዞ መወሰዱን እንጂ የትኛው ፖሊስ ጣቢያ እንደሚገኝ እስካሁን ድረስ የተሰማ መረጃ የለም። እንደሚታወቀው በአዲስ አበባ የኢትዮ ንቃት ሚዲያ ባለቤትና መስራች መስከረም አበራ፣ የገበያኑ ፕሮሞሽን ባለቤት ሰለሞን ሹምዬ የህግ ማስከበር ዘመቻ አንድ አካል የሆነው በአዲስ አበባ የተካሄደው የመገናኛ ብዙኃን ባለሙያዎችን በቁጥጥር ስር የመዋል ኦፕሬሽን አንድ አካል ሆነው መታሰራቸው ይታወቃል። ሁለቱ ታዋቂ ጋዜጠኞች በፖሊስ ከተያዙ ቀናት በኋላ ከትላንት በስቲያ ፍርድ ቤት መቅረባቸውም የሚታወስ ነው። ፍርድ ቤት በቀረቡበት ጊዜም የቀረበባቸው ክስ የፌዴራልና የክልል መንግስታትን ለመነጣጠል የተደረገ ሙከራ፣ ከዚህ ባለፈ ደግሞ አመፅ ለመቀስቀስ የተደረገ የመገናኛ ብዙኃን እንቅስቃሴ የሚሉ እንደሆነ ነው የጋዜጠኛ ታሪክ አዱኛ የችሎት ዘገባ የሚያስረዳው። እንደሚታወቀው የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ የኢትዮጵያ ባለስልጣናት በቅርብ የታሰሩ ጋዜጠኞችና የሚዲያ ባለሙያዎችን እንዲፈቱ ትንኮሳም እንዲቆም ጠይቋል። በአማራ ክልልና በአዲስ አበባ ከግንቦት 11 ቀን 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ተቋሙ ከሰሞኑ ባወጣው መግለጫ ይፋ አድርጓል። ከጋዜጠኞቹ በተጨማሪም ከ4500 በላይ ግለሰቦች በመንግስት የህግ ማስከበር ሰሞነኛ ዘመቻ በወንጀል ተጠርጥረው ታስረዋል ሲልም ይፋ አድርጓል። በቁጥጥር ስር የዋሉት የኢትዮ መገናኛ ብዙኃን የሆኑት አሻራ ሚዲያ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንደዚሁም የገበያኑ ሚዲያ መስራችና ባለቤት የሆኑት አቶ ሰለሞን ሹምዬ ይገኙበታል ብለዋል። የጋዜጠኞቹን እስር ለኢትዮጵያ አንድ እርምጃ ወደፊት ሶስት እርምጃ ወደኋላ የሚመልስ ነው ያለ ሲሆን መንግስት ለፕሬስ ነጻነት እንደዚሁም ዜጎች ከተለያዩ ምንጮች መረጃ የማግኘት መብት ግድ እንደሌለው የሚያሳይ ነው በማለት የሲፒጄ የአፍሪካ ፕሮግራም አስተባባሪ አንጀላ ኪዊንታል ተናግረዋል። አስተባባሪው አክለውም ባለስልጣናቱ ሁሉንም ጋዜጠኞች በአፋጣኝ እንዲፈቱ የጠየቁ ሲሆን ባለስልጣናቱ ጋዜጠኞችን ያለምንም ክስ በአስቸኳይ እንዲፈቱና የኢትዮጵያ ጋዜጠኞች የዘፈቀደ ስርዓት፣ ጭቆና፣ ሳንሱርን ሳይፈሩ ሪፖርት እንዲያደርጉ መንግስት ማረጋገጥ አለበት ባይ ናቸው። የጋዜጠኛውን እስር በተመለከተ የተለያዩ መረጃዎች ሲወጡ ተስተውለዋል። ለአብነት ያክል ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ሊውል እንደሚችል ቀደም ሲል ከደህንነት ምንጮቹ መረጃ ደርሶት እንደነበረ ይፋ ያደረገበት አንደኛው የቢቢሲ ዘገባ ነው። እስከዛሬ ለዘገባዎች የመረጃ ምንጮች የነበሩት የደህንነት አመራሮች በቁጥጥር ስር ሊውል እንደሚችል ነግረውኛል ሲል ለቢቢሲ ተናግሮ እንደነበረ ዘገባው ያስረዳል። ለእስር ሊዳረገው የሚችል ነገር ይሆን ወይ ተብሎ ተጠይቆ የነበረው ጋዜጠኛ ተመስገን ደሳለኝ ሲመልስ በዚህ ሰዓት መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ተሸጋግረዋል። ይህ ደግሞ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ለቢቢሲ ተናግሮ እንደነበረ ዘገባው ያስረዳል። ጋዜጠኛ ተመስገን ደሳለኝ ዛሬ ረፋድ አካባቢ በፖሊስ ቁጥጥር ስር ከዋለ በኋላ የአዲስ አበባም ሆነ የፌዴራል ፖሊስ በጉዳዩ ዙሪያ የሰጠው ሀሳብ የለም። ወደ ሁለተኛ ጉዳያችን አመራን። በሰሜን ሸዋ ፋኖዎች እየተሳደድን ነው ሲሉ ስሞታ አሰምተዋል። የዞን አስተዳደር ደግሞ ሕግ ማስከበርና አጥፊዎችን በቁጥጥር ስር የማዋል ስራ እየተከናወነ ይገኛል ባይ ነው። እየተካሄደ ይገኛል ባለው ሕግ ማስከበር እንቅስቃሴም በስርቆት፣ በሰው መግደል፣ በአስገድዶ መድፈር፣ ሕገወጥ የጦር መሳሪያ ዝውውር፣ ሕገወጥ የሰዎች ዝውውር፣ በማህበራዊ መገናኛ ብዙኃን የሐሰት መረጃ በማሰራጨትና መሰል ወንጀሎች የተጠረጠሩ 302 ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል። መንግስት ህብረተሰቡን በማስተባበር እየወሰድኩ ነው ባለው የህግ ማስከበር እርምጃም አጥፊዎችን በማጋለጥና በመጠቆም የህብረተሰቡ ከፍተኛ ነው ባይ ነው የዞኑ አስተዳደር። ባለፈው ሳምንት በተካሄደው የህግ ማስከበር ዘመቻም ተጨባጭ ለውጥ በመምጣቱ በዞኑ አንጻራዊ ሰላም መስፈኑን ጠቁሞ ከአጎራባች ክልሎችና ዞኖች ጋር በቅንጅት እየተሰራ ይገኛል ባይ ነው። በህግ ቁጥጥር ስር የዋሉ ተጠርጣሪዎች ጉዳያቸው በህግ እየታየ መሆኑን ጠቅሶ የህግ ማስከበር ጥረቱም የበለጠ ተጠናክሮ የሚቀጥል መሆኑን የዞኑ አስተዳዳሪ አቶ ታደሰ ገብረ ጻዲቅ ይፋ አድርገዋል። ህወሓት ጦርነት በከፈተብን ጊዜ ከመንግስት ቀለብና ትጥቅ ሳይጠይቅ ህይወቱን ለሀገርና ለህዝብ የሰጠን እውነተኛ የፋኖ አባላትን በህግ ማስከበር ሂደቱ አይካተቱም ሲሉ ይከራከራሉ አቶ ታደሰ። ነገር ግን በቅርብ ጊዜ በፋኖ አደረጃጀት ሲሰለጥኑ የነበሩና አስተባባሪ ሆነው ሲንቀሳቀሱ የነበሩ ወጣቶችም ጭምር በዚህ ህግ ማስከበር በተባለው ዘመቻ እየተሳደዱ እየታሰሩ ስለመሆናቸው ቅሬታቸውን አሰምተዋል። በርከት ያሉ ወጣቶችም ወደ ሸዋሮቢትና መንዝ አካባቢ ወደሚገኙ እስር ቤቶች ነው መወሰዳቸው የተነገረው። የዞኑ አስተዳዳሪ አቶ ታደሰ ገብረ ጻዲቅ ደግሞ በፋኖ ስም ህገወጥ ተግባር የሚፈጽሙ አካላትን በመረጃ ላይ ተመስርቶ በመለየት የተጀመረው የህግ ማስከበር ሂደት አሁንም ተጠናክሮ ይቀጥላል ባይ ናቸው። በተሳሳተ መንገድ ለጠላት መጠቀሚያ ለመሆን የሚንቀሳቀሱ ወጣቶች ከእኩይ ተግባራቸው እንዲቆጠቡ የሀገር ሽማግሌዎችና የሃይማኖት አባቶች በመምከር የድርሻቸው እንዲወጡም ጠይቀዋል። በዘመቻው ንጹሐን ዜጎች እንዳይያዙ ብሎም ካላግባብ እንዳይንገላቱ በጥንቃቄና በተጠና መንገድ እየተሰራ ነው ሲሉም አስታውቀዋል። ወደ መጨረሻ ጉዳያችን እናምራ። አምስት የግድያ ሙከራዎችን አምልጫለሁ የሚሉት የሩሲያው ፕሬዝዳንት ቭላዲሚሮቪች ፑቲን ጉዳይ። የእንግሊዙ ዘሰን ጋዜጣ የቅርብ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል በፕሬዝዳንት ፑቲን ላይ የተቀነባበሩትን የግድያ ሙከራዎች በዘገባው አትቷቸዋል። ፑቲን ከ2 ወራት በፊት በካውካሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበር ፕራቮዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር ወታደራዊ መረጃ ኃላፊ ኪሪሎ ቡዳኖቫ ተናግረዋል። ከዚያ ወዲህም ፑቲን በሚንቀሳቀሱባቸው አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸው ለማረጋገጥና አካባቢውን ከጸጥታ ስጋት ለማድረግ የታለመ ነው። ፑቲን እነዚህ የሚከታተሏቸው ሰዎች አምስት ጊዜ ሊገሉኝ ሞክረዋል፣ አልተሳካላቸውም ባይ ናቸው። እንደ ዘሰን ጋዜጣ ከሆነ ፑቲን ለግድያ የሚከታተሏቸው አካላት እንዳሉ በማሰብ ራሳቸውን ይጠብቃሉ። ወደ እርሳቸው ሊቀርቡና ሊያገኟቸው የሚችሉትን የጥበቃ ቡድን አባሎቻቸው ብቻ ናቸው። ሌላው ቀርቶ ላለመመረዝ በሚል የሚመገቡትን ቀድሞ የሚቀምስም አካል አለ። ፑቲንን የመግደሉ ሙከራ ከፈረንጆቹ 2022 የጀመረ ነው። እንደ ጋዜጣው ዘገባ በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባይጃን ተቀጣጣይ ፈንጂዎችን በመጠቀም በፑቲን ላይ የግድያ ሙከራ ለማድረግ ሲያሴር በመገኘቱ ከነግብረ አበሮቹ ተይዞ 10 ዓመት ተፈርዶበታል ተብሏል። ሁለተኛ ሙከራም በዚያው ዓመት በፈረንጆቹ 22 የተደረገ ነው። ይህ ግን በዚያው በሀገራቸው በሩሲያ ቤተ መንግስት በክሬምሊን አቅራቢያ የተሞከረ ነው ተብሏል። በወቅቱ የፕሬዝደንቱ ተሽከርካሪ በቤተ መንግስቱ አቅራቢያ በሚገኘው አውራ ጎዳና እንደሚያልፍ ይጠበቅ ነበረ። ይህንኑ ታሳቢ በማድረግም በአውራ ጎዳናው አዳዲስ ባነሮችን ለመስቀል ሽር ጉድ ሲሉ የነበሩ ሰዎች ነበሩ። ሆኖም ከአንድ ሰዓት በኋላ ሽር ጉዱ በዝተው በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዝን ፈንጅ መገኘቱ አንድ የሀገሪቱ መገናኛ ብዙኃን ዘግበዋል። ሁኔታውን ተከትሎ ፕሬዝደንቱና አጃቢዎቻቸው መንገድ ቀይረው መጓዛቸውም ነው በጋዜጣ የተጠቀሰው። ሶስተኛው በፈረንጆቹ በ2003 በብሪታንያ የተደረገ ነው። በወቅቱ የእንግሊዝ የጸረ ሽብር ፖሊስ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቋል። በወቅቱ ሰንዴ ታይምስ ግድያውን ሊፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን ዘግበዋል። እንደ ዘገባው ከሆነ አንደኛው ተጠርጣሪ የሩሲያ የስለላ ተቋም ኬጂቢ የቀድሞው ቅጥረኛ ነፍሰ ገዳይ ነበረ። አራተኛው ግድያ ሙከራ በሩሲያ ላይ አምፀው ከነበሩ የቼችን ወይንም የቼችኒያ አማጽያን መካከል አንዱ በሆነውና አዳም ኦስማየቭ በተባለ ግለሰብ ሊፈጸም የነበረ ነው። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኦስማየቭን ኦዴሳ በተባለችው የወደብ ከተማ በቁጥጥር ስር አውለውታል። አምስተኛና ቅርብ ነው የተባለው ደግሞ የዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የዩክሬን ወታደራዊ መረጃ ኃላፊ ክሪል ቡዳኖቫ ናቸው የተናገሩት። ኃላፊው እንደሚሉት ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻን ባወጀችበት ሰሞን ፑቲንን የመግደል ያልተሳካ ሙከራ በካውካሰስ አካባቢ ተደርጓል። ካውካሰስ ወይም ካውኬዥያ የሚባለው አካባቢ በጥቁር ባህርና በካስፒያን ባህር መካከል የሚገኙትን አርመንን፣ አዘርባይጃን፣ ጆርጂያና በደቡብ ሩሲያ የሚገኙ ሌሎች አካባቢዎችን ያካትታል። ሆኖም የቅርብ ነው የተባለውንና ያልተሳካውን ፕሬዚደንት ፑቲንን የመግደል ሙከራ በተመለከተ ከሩሲያ በኩል የተባለ አንዳች ነገር የለም። ሞስኮ እንደዚህ አይነቱ መረጃ የስነ ልቦና የጦርነት አካል ሆኖ ከዩክሬን በኩል የሚነዛ ፕሮፓጋንዳ እንደሆነ ግን ደጋግማ ትገልጻለች። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።